አድርጎ ነው እንዲህ በቃ ገብተህ የምትወጣው normal ነገር የለም። ትዳር ውስጥ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ ትዳር ውስጥ። ትናንትና እንደነገርኳችሁ ብቻ እሷ ስትመጣ ተቀብሏት አልጋው ላይ አበባ በትኖ እንትን ብሎ ምናምን ላላላ ያ ዓለም ኸያሊ ነው። ከዚያ ውጭም ከዚያ ጀርባ በጣም ብዙ ችግሮች አሉ። ጥፊ የምትባል ነገር አንዳንዴ ትመጣለች። ከሁለቱም side ሊሆን ይችላል። እሷ እጇን ካነሳች ያው ዋጋዋን ታውቃለች። እና ችግሮች ይፈጠራሉ። ቤተሰብ መሀል መኮራረፍ ይመጣል፣ መቆራረጥ ይመጣል ለረጅም ጊዜ ሐታ እሷ ቤተሰቧ ድረስ እንድትሄድ የማድረግ ሁላ ይኖር ይችላል። ከዚያ በኋላ ግን መታረቅ ይመጣል። ብዙ ሰዎች እኮ ቁጭ ብለው፣ ሁለተኛ ነገር ደግሞ ምን ያክል ምርጥ ስነ ምግባር አላት እቺ ልጅ። ከአላህ ፍራቻ ቀጥሎ ስነ ምግባር ነው የሚታየው። ስነ ምግባሯ ምን ያክል፣ አንዳንድ ሰዎች ስነ ምግባር ሳይኖራቸው ዲን አላቸው። ያን ነገር አጋጥሟቸዋል። ዲን አላቸው፣ በጣም ዲነኛ ናቸው፣ በጣም ፈጣሪን ይገዛሉ። ወላኪን ስነ ምግባር የሚባል ወፍ የለም። ምንም በቃ ምንም አታገኝባቸው። እነሱ ጋር ስትመጣ ስነ ምግባር የላቸው። በጣም በኃላፊ አግዳሚ ነው የሚናደዱት፣ የሚቆጡት፣ እንትን የሚሉት፣ እንደፈለጉ ነው የሚናገሩት። ሰውን ይሳደባሉ፣ እመክራለሁ ብሎ የፈለጉትን ይናገራሉ። እንዲህ እንዲህ ያሉ ነገሮችን ስታዩ ሐታ የሆነ ትልቅ ሼክ አለ አሉ ሱዳን ውስጥ፣ ዛሬ ያስተማረን teacher አለ። ባለፈው ሳምንት ነው የነገረን ይሄን ነገር። እባካችሁ አንድን ወንድ ልታገቡ ስትፈልጉ ዲኑን ብቻ አትመልከቱ፣ የዲን ግማሹ አኽላቅ ነውና። ምክንያቱም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ إنما بعثت لأتمم مكارم الأخلاق ነበር ያሉት። እኔ የመጣሁት ስነ ምግባርን ላሟላ ነው ስላሉ የዲን ግማሹ አኽላቅ ነውና ረሱሉ እኮ ሰለላሁ ዐለይሂ ወሰለም إذا أتاكم من ترضون دينه وخلقه ነበር ያሉት። ዲኑንና ያኒ ዒባዳውንና وخلقه ስነ ምግባሩን የምትወዱለት ሰው፣ ስነ ምግባር የሌለው ሰው ምናምን። ስለዚህ ስነ ምግባር ትልቅ ቦታ አለው። አንዳንድ ሰው በጣም በጣም ዲነኛ ናቸው፣ ጾም ላይ በጣም ጎበዝ ናቸው፣ ስነ ምግባር ላይ ዚሮ። እንዲህ ከመሆን ደግሞ ዲን ላይ normal ሆነው፣ normal ስላችሁ normal ማለት በነገራችን ላይ ሴትንም የሚጨብጥ ሰላትም አንዳንድ የሚተው ላ እንደዛ አይደለም። Normal ማለት አምስት ሰላቱን በጀማዓ ቀጥ አድርጎ የሚሰግድ ማለት ነው። Normal ማለት ሱና ጾሞችን አንዳንድ የሚጾም ማለት ነው። Normal ሰው ማለት የአላህ ዋጅቦችን በአጠቃላይ አጠቃሎ ወደ ሱናው አንዳንዴ ብቻ የሚገባ ሰው normal ይባላል። ሱናን የሚያዘወትር ሰው ነው በጣም ጎበዝ የሚባለው ወይ ደግሞ ጠበቅ አድርጎ ዲኑን ያዝ የሚባለው ማለት ነው። እና አንዳንድ ሰዎች normal ሆነው ስነ ምግባራቸው top ነው። እነዚያ ሰዎች አላህ ዘንድም ተስፋ አላቸው። ስነ ምግባሩ ግን ላሽቆ ታች ወርዶ ዒባዳ የሚያበዛ ሰው ረሱልም ሰለላሁ ዐለይሂ ወሰለም እንዲያ ያለ ነገር እንዳያጋጥመን አስጠንቅቀዋል። ስነ ምግባራችንን ማስተካከል እንዳለብንም ማለት። ስለዚህ ስነ ምግባር ነው የምገምተው። ከተቅዋ ቀጥሎ ስነ ምግባር አኽላቅ ማለት ነው። ከስነ ምግባር ቀጥሎ የዚያ ሰው ፊጥና እኔ ጋር ትልቅ እንትን አለው። ያ ሰው ምን ያክል እንትን አለው ነው የሚባለው፣ smart ነት ማለት ነው። Smartness ምን ያክል smart ነው ያ ሰው፣ አስተሳሰቡ ምን ያክል እንትን ነው ማለት ፈጣንነት አለ አይደለ? ቀልጣፋነት ማለት ነው። ቅልጥፍናው ምን ያክል ነው? አንዳንድ ሰዎች በተፈጥሮ በጣም ቀልጣፋ ናቸው። በጣም ሐታ ከንግግራቸው ትረዳቸዋለህ ቅልጥፍናቸውም ማለት ነው። አንዳንዱ ደግሞ አንድ ሲደመር አንድ ሁለት ነው እያልከው ደግሞ ስትጠይቀው አንድ ሲደመር አንድ ስንት ነው ስትለው አንድ ሲደመር አንድ ይላል። ደግሞ ምን ለማለት ነው? እየጠየቅኩ እኮ ነው። መመለስ ነው ያለብህ። ሁለት ብለህ መመለስ ነው እንጂ ድጋሜ ጥያቄን በጥያቄ ትመልሳለህ። ስለዚህ እንዲህ ያሉ ነገራቶች እንዳይከሰቱ ቅልጥፍናንም አያለው። ከውዝ የእናት ቅልጥፍና ወደ ልጅ ይተላለፋል ይባላል። የእናት ቅልጥፍና ወደ ልጅ ይተላለፋል። ያ ነገርም በጣም እንትን ስላለው ቅልጥፍና ያለው አንዳንድ ነገሮችን ከዚያ በኋላ ነው ውበት የሚመጣው። ወላሂ ውበት አምስተኛ ላይ or ስድስተኛ ላይ ከመጣ ነው። ስለዚህ ደግሞ ውበት እኮ ተበጥብጦ አይጠጣም እኮ normal ነገር ነው። አላህ ስብሐነሁ ወተዓላ ውብ አድርጎ ፈጥሮናል። የሰው ልጅ መሆን ራሱ አንድ ውበት ነው። ጤነኛ መሆን አንድ ውበት ነው። ከሁሉም በላይ ደግሞ ትልቁ ውበት ሙስሊም መሆን ነው። ሙስሊም ከመሆን በላይ ውበት የለም። ወላሂ ልዓዚም፣ ወላሂ ልዓዚም። ምንም ያክል ሰውነትህ ዱቄት ሆኖ ደግሞ ልጅን ስትወልዱ ውበት ማለት የማንነት እንደሆነ ማንነት እንደሆነ ውበት ማለት ስነ ምግባር እንደሆነ ልጆቻችሁን ማስተማር አለባችሁ። ያን ለማስተማር ደግሞ ማወቅ አለባችሁ። ካላወቃችሁ ካላስተማራችሁ ነገ እናንተ የምትወልዱትም ደግሞ ሚስት እየመረጠ ችኛዋ አፍንጫዋ ትንሽ እሱ ራሱ እኮ ከአፉ አፍንጫ አይለይም አንዳንዴ ማለት ነው። ያ ነገር ላይ የደረሰበት ምክንያት አለው። ምክንያቱ ካስተዳደግ ነው።
ስናድግ የለመድነው ነገር፣ የተማርነው፣ ያደግንበት አስተዳደግ ውበት የሚለካው በፊት እንደሆነ ነው እንትን ስንል ያደግነው ማለት ነው። ያ ነገር እንዳይከሰት የእኛ ትውልድ ላይ መቀየር አለበት። የሚቀየረው ደግሞ በእናንተና በእኛ ትጋት ነው። አሁን ባለነው ወጣቶች ትጋት ነው። በቻላችሁት አቅም ዲናችሁን ተማሩ። የተማራችሁትን ደግሞ በተቻለን አቅም የተማርነውን ነገር እንተግብርላችኋለሁ። ለአላህ ብዬ ወዳችኋለሁ። አፍንጫ የሌለንስ ፍትህ ለአፍንጫችን ማሽተት ይበቃል ተብላችኋል። አግብተሃል ለምትሉ ሰዎች እንትን ትላላችሁ ምናምን ለሚለው አንድ ነገር ልበላችሁ። ባላገባ ኖሮ እንዲህ በ confidence አላወራም ነበር። ያላገባ ሰው በ confidence ለትዳር አያወራም። ግን እኮ አንዳንዴ አላዋቂ ሰው እኮ ያወራል። አላዋቂ ሰው ያወራል። አንዳንዴ ያላገባ ሰው ትዳርን ቀለል አድርጎ ነው የሚያየው። እንዲህ በቃ ገብተህ የምትወጣው normal ነገር የለም። ትዳር ውስጥ በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ ትዳር ውስጥ። ትናንትና እንደነገርኳችሁ ብቻ እሷ ስትመጣ ተቀብሏት አልጋው ላይ አበባ በትኖ እንትን ብሎ ምናምን ላላላ ያ ዓለም ኸያሊ ነው። ከዚያ ውጭም ከዚያ ጀርባ በጣም ብዙ ችግሮች አሉ። ጥፊ የምትባል ነገር አንዳንዴ ትመጣለች። ከሁለቱም side ሊሆን ይችላል። እሷ እጇን ካነሳች ያው ዋጋዋን ታውቃለች። እና ችግሮች ይፈጠራሉ። ቤተሰብ መሀል መኮራረፍ ይመጣል፣ መቆራረጥ ይመጣል ለረጅም ጊዜ ሐታ እሷ ቤተሰቧ ድረስ እንድትሄድ የማድረግ ሁላ ይኖር ይችላል። ከዚያ በኋላ ግን መታረቅ ይመጣል። ብዙ ሰዎች እኮ ቁጭ ብለው ከቲክቶክ ነው ትዳር የሚማሩት። የረሱልን ታሪክ ስለማያውቁ ከቲክቶክ ይማራሉ። ቲክቶክ ላይ እየመጣች እኔ እኮ እሱን እኮ ወደዋለሁ፣ እሱ ማለት እኮ ለእኔ እኮ ህይወቴ እኮ ነው፣ ከእሱ ውጭ እኮ ህይወት የለኝም እያሉ እዚህ ጋር መጥተው በትዳር ያላግጡብናል። ያልተጋቡ ሰዎች፣ ስለ ትዳር ምንንም የማያውቁ ሰዎች። እሷ ያን እየተመለከተች አላህ እንዲህ ያለ ባል በሰጠኝ፣ እንዲሁ እንደዚህ አንፈላሶ ነው አይደለም የሚያኖረኝ ትላለች። ያ እኮ ልክ ያንን live ዘግቶ ሲወጣ ወይ ደግሞ ያንን የዩቲዩብ ቪዲዮ ጨርሶ ሲወጣ እሱም ስራ አለው እሷም ስራ አላት። ብራቸውን ይከፋፈላሉ። ከዚያ ተከፍሎ የሚመጣቸውን ዶላር ማለት ነው። የዩቲዩብን።